ዛሬ ስለ remedial ፕሮግራም 2017 ማለት ነው አንዳንድ ነገር ልበላችሁ። እንግዲህ remedial በዚህ አመት ለሶስተኛ ጊዜ ነው የሚሰጠው። እንግዲህ አንድ አራት አምስት ጥያቄዎችን ለመመለስ እሞክራለሁ ማለት ነው። የመጀመሪያው remedial ፕሮግራም ምን እንማራለን? ሁለተኛው የት እንማራለን? ለምን ያህል ጊዜ እንማራለን? ውጤት እንዴት ይያዛል? Remedial ን ትቼ በግል ወይም ደግሞ ዲግሪ መማር እችላለሁ ወይ? የሚሉት እነዚህን ጥያቄዎች ለመመለስ እሞክራለሁ። ፕሮግራሙን እስከ መጨረሻው መከታተል አትርሱ። Subscribe ማድረግም like አድርጉ። አዳዲስ መረጃዎች ስለ remedial የሚሆኑ ስለ freshman ያሉትን ነገሮች የማሳውቃችሁ ይሆናል ማለት ነው። Remedial ፕሮግራም እንግዲህ አጭር መረጃ እሰጣችኋለሁ። Remedial ፕሮግራም እንግዲህ የሚባለው የማለፊያ ነጥብ ወይም ደግሞ 50% ያላመጡ ተምረው በሚቀጥለው አመት freshman እንዲሆኑ ታስቦ የተዘጋጀ ፕሮግራም ነው ማለት ነው። ሌላው በቀጥታ ዲግሪ ለመማር ግዴታ ግማሽ ማምጣት አለባችሁ። ከ600 ከሆነ 300፣ ከ700 ከሆነ ደግሞ 350 የሚባል ነገር አለ ማለት ነው። ወንድና ሴት የሚባል ነገር የለም። እኩል ነው እንግዲህ ከግማሽ በላይ ማምጣት አለባችሁ ማለት ነው። ሌላው እንግዲህ ባለፉት አመታት remedial ፕሮግራም እንግዲህ አያያዙን እንመልከት። 2014 ላይ ጠቅላላ 599,003 ናቸው። እንግዲህ ከዚህ ውስጥ remedial 145,500 ነበር፣ 24% ማለት ነው። Remedial የመንግስት የተማሩት 105,000 ናቸው። 105,000። Remedial የግል ደግሞ የተማሩት 44,500 ነው። ያለፉት ደግሞ ከሁለቱም ማለት ነው 90,620 ናቸው ማለት ነው። 2015 ላይ 845,188፣ remedial 164,243 ነው፣ 19%። እንግዲህ ይህን ነው። በ2016 እንግዲህ 684,205 ነው። በሚቀጥሉት ቀናት ይገለጻል ተብሎ ይጠበቃል ማለት ነው። እንግዲህ ሌላው ደግሞ ታዳጊ ክልሎች የሚባሉ አሉ። እንግዲህ ታዳጊ ክልሎች የሚባሉትን እንግዲህ ማወቅ ለምትፈልጉ አፋር፣ ሶማሌ ክልል፣ ቤኒሻንጉል ጉሙዝ እና ጋምቤላ ክልል ናቸው። እነዚህ እንግዲህ የታዳጊ ክልል ምናምን ተብሎ የ remedial የማለፊያ ነጥብ ይቀንሳል ማለት ነው። ሌላው ምን እንማራለን ወይም ደግሞ የትኞቹን ትምህርቶች ናቸው በ remedial ፕሮግራም የሚሰጡት ለሚለው፣ natural ከሆናችሁ mathematics፣ physics፣ chemistry፣ biology እና English ናቸው። Social ከሆናችሁ ደግሞ mathematics፣ geography፣ history፣ economics እና English ናቸው ማለት ነው። እንግዲህ aptitude ምናምን የሚባሉት ነገሮች አትፈተኑም። ሌሎች high school ሆናችሁ የተማራችኋቸውን ትምህርቶች agriculture የሚሆኑ ያሉትን ነገሮች አትማሩም። እነዚህን አምስቱን ብቻ ነው ማለት ነው የምትማሩት። ሌላው የት እንማራለን ነው። ሁለት አማራጭ ነው ያለው። አንደኛ የመንግስት ዩኒቨርሲቲ እና ሁለት የግል ኮሌጆች remedial ፕሮግራምን መከታተል ትችላላችሁ ማለት ነው። ግን አንድ ማወቅ ያለባችሁ ነገር አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ እና አዳማ ሳይንስና ቴክኖሎጂ እነዚህ የ remedial ፕሮግራምን የማያስተምሩ ዩኒቨርሲቲዎች ናቸው ማለት ነው። ሌላው ደግሞ አንድ ሶስት ነገሮችን ማወቅ ያለባችሁ ነገር ምንድን ነው? ከመንግስት እንግዲህ የመንግስት ዩኒቨርሲቲ remedial ተምራችሁ ወይም ደግሞ መንግስት ዩኒቨርሲቲ ተምራችሁ ወደ ግል ቀይራችሁ መማር ትችላላችሁ። ለምሳሌ freshman ን አንደኛ ሴሚስተር ተምራችሁ ሁለተኛ ሴሚስተርን መረጃችሁን cost sharing ኡን ከፍላችሁ ወደ ግል መቀየር ትችላላችሁ ማለት ነው። ሌላው ደግሞ remedial ንም ራሱ በመንግስት ተምራችሁ ካለፋችሁ እሱን መረጃ ይዛችሁ መጣችሁ መልቀቂያውን ማለት ነው በግል መቀጠል ትችላላችሁ ማለት ነው። ግን ከግል ወደ ከፍተኛ ተቋም መቀየር አትችሉም ማለት even freshman ን ጀምራችሁ second semester ን ሄጄ ልማር ማለት አትችሉም ማለት ነው። ያው እንግዲህ የሚሰጠው ለአንድ ሴሚስተር ነው። 4 ወር ትማራላችሁ፣ ከዛ ትፈተናላችሁ ማለት ነው። ያው assessment አለው ውጤት አያያዙ ማለት ነው። ያው በማዕከል የሚባለው ትምህርት ሚኒስቴር ራሱ የሚያዘጋጀው ከ70% የሚያዝ አለ እና ደግሞ እዛ በግል በመንግስትም ይሁን በግል ተቋማት ስትቆዩ ዩኒቨርሲቲዎች የሚይዙት ነጥብ አለ። እሱም 30% ማለት ነው። በአጠቃላይ ከ100% ይሆናል። ከዛ ከ100% ኡ ከ50% እና ከዛ በላይ ካመጣችሁ ዩኒቨርሲቲ መቀጠል ትችላላችሁ ማለት ነው። በመንግስት ያላችሁ እዛው ገብታችሁ የፈለጋችሁትን department በ freshman ተምራችሁ መግባት ትችላላችሁ ማለት ነው። ያው የግልም እንደዛው ማለት ነው። ሌላው Remedial ትቼ ያው በግል ዲግሪ ይቻላል ወይ ነው ያላችሁት። ሌላው አይቻልም። ዲግሪ ለመማር ተመሳሳይ ነው ከመንግስት ጋር፣ በዲግሪ መቀጠል የምትችሉት በግል ማለት ነው። ልክ እንደ መንግስት ማለፊያ ውጤቱን ካመጣችሁ ማለት ነው። ያው remedial program የግል ስትገቡ ይቀንሳል፣ በተወሰነ ነጥብ ይቀንሳል ማለት ነው። ይቀንሳል። ሌላው ደግሞ ዩኒቨርሲቲ የምትፈልጉትን ትምህርት መማር ትችላላችሁ። Remedial ሆናችሁ አልሆናችሁ ሳይሆን remedial ኡን ካለፋችሁ የምትፈልጉትን department freshman ላይ ውጤታችሁ ተመዝኖ ከሌላው ተማሪ ጋር ተወዳድራችሁ COC ም ካለ COC ተፈትናችሁ የምታልፉ ከሆነ የፈለጋችሁትን መማር ትችላላችሁ ማለት ነው። ስለዚህ ጀነራል የሆነ ነገር ስለ remedial program ይሄ ነው። ግን ይህን ያህል ተብሎ የወጣ ነጥብ የለም። ምናልባት በዚህ ዓመት እንግዲህ ተማሪ እንቀንሳለን ስለተባለ በግምት ስገምት እኔ 255 በላይ፣ ከ260 በላይ ይሆናል ብዬ ነው የማስበው remedial ማለት ነው። ምናልባት ለሴት፣ ለወንድ፣ ለ natural፣ ለ social የሚለው ልዩነት ከሌለው እና ደግሞ ለመንግስት ለግል የሚል ልዩነት ነው እንጂ የሚኖረው ከዛ ይቀንሳል የሚባል ይላል ብዬ አልጠብቅም። 200 ቤት ያን ያህል አልጠብቅም፣ ግን ከ250 በላይ እጠብቃለሁ ማለት ነው። ስለዚህ አዲስ መረጃ በቅርቡ ይወጣል። ያ መረጃ ሲወጣ ደግሞ አዳዲስ ነገሮችን ይዤ የምመጣ ይሆናል። ቻናሉን subscribe አድርጉ፣ አዳዲስ information ይደርሳችኋል። Like ም ማድረግ እንዳትረሱ።